ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ ከሆናችሁ ደግሞ ለቻናላችን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እየጠየኩኝ፣ በዚህኛው ፕሮግራም ደግሞ ከመሐመድ ሳላ የእሁዱ ጨዋታ ብቃት፣ አስተዋጽኦ፣ ተሳትፎ እንዲሁም በልዩነት ልናነሳ የሚገባቸውን በርካታ ጉዳዮችን ማሳየቱን ተከትሎ የሳላን የሊቨርፑል ቆይታና የሳላ ታምራዊ ሪከርድ በማንቸስተር ዩናይትድ እና በኦልድ ትራፎርድ ላይ ያስመዘገበውን በተለየና በተናጠል ለመመልከት እንሞክራለን። ሀሳብ አስተያየታችሁን በ comment መስጫ እያስቀመጣችሁ ይህም ፕሮግራም ያዘጋጀነው መሐመድ ሳላ ትናንት እሁድ በተደረገው የኦልትራፎርዱ ጨዋታ ሁለት ግብ የሆኑ ኳሶችን አመቻችቶ በማቀበልና ግብ ማስቆጠሩን ተከትሎ ሳላ በሊቨርፑል ቤት ስላለው ቆይታ ከጨዋታው በኋላ በሰጠው መግለጫና መሐመድ ሳላህ ሊሰጠው የሚገባውን ክብር፣ ዝናና ከፍታ ሳያገኝ ነገር ግን በየጊዜው ተጫዋቹ ላይ እንደ እንከን፣ እንደ ጥገኛ፣ ተጫዋቹ ከአሰልጣኙ ጋር ካለው መግባባት የተነሳ ለተጫዋቹ የሚሰጠው ምቾትና freedom ሌላውን ተጫዋች እየገፋ ሳላ ሊቨርፑል ቤት በግድ እንዲገን ወይም ከፍ እንዲል ተደርጓል ብለው አንዳንድ ተቺዎች ያነሳሉ። ነገር ግን መሐመድ ሳላ መሐመድ ሳላህ እንደሆነ በሊቨርፑል ቤት ታሪካዊ ተጫዋች መሆኑን አሁንም በዘንድሮ የውድድር ዓመት ቀጥሎበታል። በደንብ የምናስታውሰው መሐመድ ሳላህ በመጀመሪያ የውድድር ዓመት በሊቨርፑል ከ7 ዓመት በፊት ሲፈርም በየርገን ክሎፕ አማካኝነት የቦሩሲያ ዶርትመንዱን ጁሊያን ብራንደንትን ሊቨርፑል ለማምጣት ጥያቄ ቢያቀርብም የአሁኑ የሊቨርፑል CEO እና የወቅቱ የሊቨርፑል sporting director የነበረው ማይክል ኤድዋርድ ሳላን በቁጥራዊ መረጃ እና በወቅቱ ከነበረው ብቃት ከጁሊያን ብራንደንት ጋር በማነጻጸር ለየርገን ክሎፕ ያቀረበውን ጥያቄ ክሎፕ ከአንዳንድ በመቀበላቸው መሐመድ ሳላህ ከሮማ እንግዲህ በ32 ሚሊዮን ፓውንድ ወደ ሊቨርፑል መዘዋወር ቻለ። ከዛን የውድድር ዓመት ጀምሮ ሳላ ሲብጠለጠል፣ ሲተች፣ ነገር ግን በስተመጨረሻም አብዛኛው ከእንግሊዝ ሚዲያ በዓለም ሚዲያ የሚገኙትን አፍ ያዘጋበትን ልዩ የውድድር ዓመታትን በሊቨርፑል ቤት ማሳለፍ የጀመረበትን የመጀመሪያ የውድድር ዓመት ሳላ 44 ግቦችን በማስቆጠር በሁሉም ውድድሮች እንዲሁም በአንድ የውድድር ዓመት በ38 ጨዋታ በፕሪሚየር ሊጉ ታሪክ ከፍተኛ ግብ በማስቆጠር ያጠናቀቀበትን በስኬት የሊቨርፑልን የውድድር ዓመት የጀመረበት ጊዜ ነበር የሳላ። በሁለተኛው የውድድር ዓመት እንግዲህ ሳላ ከሪያል ማድሪዱ የሞስኮ ፍጻሜ እንግዲህ በሰርጂዮ ራሞስ በደረሰበት ጉዳት ትከሻው ወልቆ ዓለም ዋንጫም ተስተጓጉሎ እንደደረሰ እና የዚህ የትከሻ ጉዳት ለተጫዋቹ የ2018-19 የውድድር ዓመት ልክ በዱካክ ስሜት፣ በህመም፣ በስነልቦና ደረጃ የመጣ ዓመት ሲያሳይ የነበረውን አይነት ብቃት ላይደግም ይችላል የሚል ስጋት እየተነሳ ነው። ሳላ የውድድር ዓመቱን ዌስትሃም ላይ ግብ በማስቆጠር የከፈተውን የግብ አካውንት ከሳዲዮ ማኔ እና ከኦባሚያንግ ጋር በተመሳሳይ ግብ በማስቆጠር በሊቨርፑል ቤት ለሁለት ተከታታይ ዓመት ኮከብ ግብ አግቢ በመሆን ያጠናቀቀው። በዛ የውድድር ዓመት ሊቨርፑል የሻምፒዮንስ ሊግ ዋንጫ ሲያነሳ በፍጻሜው እንግዲህ እንደምታስታውሱት የመክፈቻዋን ግብ በቶተንሃም ላይ በፍጹም ቅጣት ምት ማስቆጠሩን ተከትሎ ሳላ በሊቨርፑል ቤት የራሱን ሪከርድ ማስመዝገብና መዝገብ መክፈት የጀመረበት ዓመት ነበር። በዛ የውድድር ዓመት እንግዲህ ብዙ ጉዳዮች ተፈጠሩ። መሐመድ ሳላህ የመጀመሪያው ትችት one season wonder እያሉ የአንድ የውድድር ዓመት ተጫዋች ነው። በሁለተኛው የውድድር ዓመት ከትከሻው ጋር በተያያዘ ባጋጠመው ጉዳት በዛ የስነልቦና ጫና ውስጥ ሆኖ ጥሩ የውድድር ዓመት አያሳልፍም ሲሉ እንዲሁም የሻምፒየንስ ሊግ ዋንጫ አንስቶ በፕሪሚየር ሊጉ ሊቨርፑል 97 ነጥብ አምጥቶ ዋንጫ ማንሳት ያልቻለበት የውድድር ዓመት፣ ፔፕ ጋርዲዮላ ያን የውድድር ዓመት ሁለት ዋንጫ ቢኖር ሁለቱንም ዋንጫ አንዱን ለሊቨርፑል አንዱን ለሲቲ ነበር መሸለም ብሎ የሊቨርፑልን ብቃት በልዩነት ያደነቀበት፣ የርገን ክሎፕ ከአርሴን ቬንገር፣ ከሴር አሌክስ ፈርጉሰን፣ ከጆዜ ሞሪኖ የበለጠ ነጥብ አምጥተው ዋንጫውን ማሳካት ያልቻሉበት የውድድር ዓመት ነበር። ሊቨርፑል በልዩ ስኬት አጠናቆ ነገር ግን የሻምፒየንስ ሊግ ዋንጫ ብቻ ነበር ያሳካው። 2019-20 የውድድር ዓመት ሊቨርፑል የክለብ ወርልድ ካፕን፣ የፊፋ ዩኤፋ የአሸናፊዎችን አሸናፊ እንዲሁም የፕሪሚየር ሊጉ ዋንጫ ሲያነሳ የመሐመድ ሳላን አስተዋጽኦ እንግዲህ ምን ያክል እንደነበር የሊቨርፑል ደጋፊዎች እንዲሁም የረጅም ጊዜ የእግር ኳስ ተመልካቾች የሚያውቁት ነው። ሳላ በአማካይ በአንድ የውድድር ዓመት አንድ አጥቂ ሊያስቆጥር የሚችለውን 30 ግብ ከክንፍ በመነሳት የሚያስቆጥር ነው። በአጠቃላይ በአማካይ 35 ግቦች ላይ በቀጥታ መሳተፍ የሚችል የዓለማችን ምርጥ የክንፍ ተጫዋች ነው። አንዳንድ ተቺዎች የሳላ 2020 ሊቨርፑል የፕሪሚየር ሊግ ዋንጫ እስከሚያነሳ ድረስ world class አይደለም የሚለውን ጉዳይ ያብጠለጥሉ፣ ያነሱ፣ ይጥሉ ነበር። ሳላ በማንቸስተር ዩናይትድ ላይ የመጀመሪያ ግቡን የከፈተበት የውድድር ዓመት ነው። ያን የውድድር ዓመት በአንፊልድ ሊቨርፑል አብዛኛውን የጨዋታውን ክፍለ ጊዜ በቫንዳይክ heading ባስቆጠረበት ግብ የጨዋታውን አብዛኛውን ክፍለ ጊዜ ሲመራ ቆይቶ ማንቸስተሮች ከእረፍት በስቲያ እንግዲህ ተጭነው እየተጫወቱ ሊቨርፑል ላይ ጫና ለመፍጠር ሲሞክሩ በመጨረሻ ደቂቃ የአሊሰን ሜዳ የማንበብና የ game plan ዛሬ ለሊቨርፑል እንደ ተተኪ አልባ ወይም ለመተካት ሊቨርፑል ለረጅም ጊዜ ፈተና ውስጥ ይከታል የሚባለው አሊሰን ቤከር በልዩ ንቃት ከራሱ የመጫወቻ ክልል ውስጥ በረጅሙ ያቀበለውን ኳስ እንግዲህ ሳላ ዳንኤል ጀምስን ጥሎ በዴሂያ ሎጬ ያስቆጠራት ግብ ነው ዩናይትድ ላይ የመጀመሪያ ግቡን የከፈተው። ነገር ግን ያችን ግብ ተከትሎ አሁንም አብዛኛው ጋዜጠኞች ከማንቸስተር ዩናይትድ ጋር በ3 ዓመት ቆይታው አንድ ግብ ያስቆጠረን ተጫዋች እንዴት እንደ ትልቅ ተጫዋች ታነሳላችሁ ሲሉ ነበር። ያን የውድድር ዓመት ሊቨርፑል ዋንጫ አነሳ። አብዛኛው የእግር ኳስ ቤተሰብ በሳላ ብቃት ተማመነ። በቀጣዩ የውድድር ዓመት ኮቪድን ጋር በተያያዘ የሳላ ልዩ ብቃት ብቻ በሊቨርፑል ቤት ሲነሳ፣ የሳላና የሳላ ብቃት ብቻ በሊቨርፑል ቤት ሲነሳ የነበረበት የውድድር ዓመት ሊቨርፑል በመጨረሻ በአሊሰን የዌስት ብሮም የ corner cross የተደረገችዋን ኳስ አስቆጥረው የሻምፒየንስ ሊግን ቦታ እስከሚያገኙ ድረስ በሊቨርፑል ቤት በወጥነት በዛ የውድድር ዓመት ሲጫወት የነበረ ብቸኛ ተጫዋች ሆኖ 21 ግብ፣ ለሊቨርፑል መጥፎ የውድድር ዓመት እየተባለ መሐመድ ሳላህ ግን 21 ግብ አስቆጥሮ ነው በዛ የውድድር ዓመት ማጠናቀቅ የቻለው። 2021 2022 የድራማ የውድድር ዓመት ነበር። በመጨረሻ ቀን ሲቲ ቪላን አሸንፎ ዋንጫውን እስከሚያነሳበት ድረስ መሐመድ ሳላህ የሲቲ ተከላካዮችን እያንገላታ፣ እየጣለ፣ እያነሳ አንፊልድ ላይ ያስቆጠረበትን እንዲሁም በኦልትራፎርድ በታሪክ ለመጀመሪያ ጊዜ ሀትሪክ የሰራ ብቸኛ ተጫዋች ሆኖ የተመዘገበበትን፣ በታሪክ ብቸኛ የአፍሪካዊ ተጫዋች በኦልትራፎርድ ሀትሪክ የሰራ፣ በእንግሊዝ እግር ኳስ ታሪክ ሀትሪክ የሰራ ብቸኛ ተጫዋች ሆኖ በታሪክ መዝገብ ላይ የተመዘገበበት ኦልትራፎርድ ላይ ሀትሪክ የሰራበት አጋጣሚ ነበር። አሁንም ሳላ መተቸት አላቆሙም። በቀጣይ የውድድር ዓመት እንግዲህ 2022 2023 ሳዲዮ ማኔ ለቀቀ። አሁን መሐመድ ሳላን የምናይበት የውድድር ዓመት ነው ብለው ደግሞ ሳላን መተቸት፣ ማብጠልጠል፣ ሳላን ለማጥላላት ሞከሩ። ነገር ግን ሊቨርፑል ሻምፒዮንስ ሊግ ተሳታፊነትን ቦታ ባላገኘበት የውድድር ዓመት በሁሉም ውድድሮች 32 ግብ አስቆጥሮ አጠናቀቀ። በአጠቃላይ 42 ግቦች ላይ ተሳታፊ በመሆን ግቦችን አመቻችቶ በማቀበልም ቀጥተኛ ተሳትፎ በማሳየት ልዩነት ፈጠረ። በሳላ የእግር ኳስ ታሪክ ውስጥ ታይቶ በማይታወቅ ሁኔታ ለረጅም ጊዜ ጉዳት ያጋጠመበት ሳላ ተደጋጋሚ የጡንቻ ጉዳት ወይም ይሄ hamstring የሚባለውን ጉዳት በብሔራዊ ቡድን የአፍሪካ ተሳትፎ ኢጅፕትን ወክሎ በሄደበት ሰዓት ባጋጠመው ጉዳት መሐመድ ሳላህ የጡንቻ ጉዳቱን ለማስታመም በሚቸግር ሁኔታ ጉዳቱ ተደራረበበት። ለሊቨርፑል 14 ጨዋታዎችን ነው ያለ መሐመድ ሳላህ በተጠናቀቀው የውድድር ዓመት በሙሉ 90 ደቂቃ ያላደረገው? ሳላ ገብቶም ተቀይሮም እየወጣ በአጠቃላይ 17 ጨዋታ በሊቨርፑል ቤት አምልጦት ነበር። በሳላ የእግር ኳስ ታሪክ ታይቶ የማይታወቅ ማለት ነው። እንደዚህ የተጎዳው ተጫዋች ግን 32 ግብ አስቆጥሮ ነው ያጠናቀቀው። World class ማለት ብቻ ሳይሆን ሳላን የሊቨርፑል ደጋፊዎች እንደሚሉት ከግብፅ የመጣ አዲሱ ንጉስ በአንፊልድ እያሉ እንደሚገልጹት ሳላ በሊቨርፑል ቤት መንገሱን አላቆመም። በየዓመቱ የአንድ የውድድር ዓመት ተጫዋች ነው ሲባል፣ ሳዲዮ ማኔ ላይ ጥገኛ የሆነ ተጫዋች ነው። እንዲሁም የርገን ክሎፕ ለሱ ምቾት በሚችል ደረጃ ታክቲኮችን እያዘጋጁ ተጫዋቹን ከጫናም ከቡድንም እንቅስቃሴ ውጭ በማድረግ አብዛኛው ኳስ ከሱ ላይ በሱ በኩል የሚያልፉ ወይም በሱ ላይ የሚጠናቀቁ ምቹ የአጨዋወት መንገድ እየፈጠሩ ተጫዋቹ እንዲጎላ ያደርጋሉ ተብሎም ተነሳ። ይኸው የርገን ክሎፕም ተሰናበቱ። መሐመድ ሳላህ ግን ግብም ማምረቱን አላቆመም። ኦልትራፎርድ ላይም ታሪክ መስራት አላቆመም። ኦልትራፎርድ ላይም ታሪክ መስራቱን ቀጥሏል ማለት ነው። የመሐመድ ሳላ የእሁዱ ጨዋታ ብቃትና ቁጥራዊ መረጃ በጥልቀት ለተመለከተ አንድ እንግሊዛዊ ይህን ታሪክ ቢሰራ የእንግሊዝ ሚዲያ ለዛ ተጫዋች የሚሰጠው ሽፋን፣ የዓለም ሚዲያ። ሳላ ግን ይህን የውድድር ዓመት ሁሉ በብቃቱ ከፍታ ከዓመት ዓመት ብቃቱን እያሻሻለ የወጥነት ችግር የሌለበት፣ በአስተማማኝ ሁኔታ ለአንድ የውድድር ዓመት የሚዘጋጅ፣ ብቃቱን በየዓመቱ ከ quality ጋር የሚያሻሽል፣ በዘንድሮ የውድድር ዓመት ደግሞ በተለየ የፀጉር ቁርጥ መጥቶ ደግሞ በድጋሚ ሳላ ማን እንደሆነ ለተቺዎች አፍ ያዘጋበት፣ ለሚያደንቁት ደግሞ ኩራትና ደስታን የፈጠረ ሌላ የውድድር ዓመትን በስኬት ጀምሯል ማለት ነው። ሳላ እንግዲህ የዘንድሮ የፕሪሚየር ሊግ ጨዋታ ከተጀመረ በሶስቱም ጨዋታዎች ግብ አስቆጥሯል። በሶስቱም ጨዋታዎች ግብ የሆነ ኳስ አመቻችቶ ማቀበል ችሏል። መሐመድ ሳላህ የተለየ ብቃት ማሳየቱን በሊቨርፑል ቤት ቀጥሏል ማለት ነው። አንዳንድ ሪከርዶችን እንመልከት። ሊቨርፑል ባለፉት ጨዋታዎች ማንቸስተር ዩናይትድ ላይ 23 ግቦችን አስቆጥሯል። 23 ግቦችን ሲያስቆጥር 17ቱ የተቆጠሩት በመሐመድ ሳላ እና መሐመድ ሳላህ አመቻችቶ በሰጣቸው ኳሶች ናቸው። 12 ግቦችን ማንቸስተር ላይ ሲያስቆጥር አምስት ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ከ12ቱ ደግሞ በእንግሊዝ ፕሪሚየር ሊግ ታሪክ ላይ የተመዘገበው 10 ግብን ኦልትራፎርድ ላይ ያስቆጠረ በታሪክ ብቸኛ ተጫዋች መሆኑ ነው። 10 ያክል ግብ ኦልትራፎርድ ላይ ያስቆጠረ ተጫዋች የለም። ከዚህ ቀደም በሁለቱ ጨዋታ በማንቸስተር ዩናይትድ እና በሊቨርፑል ከፍተኛ ግብ በማስቆጠር ሪከርድ የያዘው የስቴቨን ጄራርድ ስምንት ግብ ነበር። እሱን ሪከርድ ሰበረ። ማንቸስተር ዩናይትድ ላይ በግል ግቦችን በማስቆጠር ሪከርዱን ይዞ የነበረው አለን ሺረር ነበር። የአለን ሺረርን ሪከርድ ሰበረ። አሁን በብቸኝነት ማንቸስተር ዩናይትድ ላይ ከፍተኛ ግብ በማስቆጠር ብቸኛው ተጫዋች ሆነ። በኦልትራፎርድ ሃትሪክ የሰራ በታሪክ ብቸኛ ተጫዋች ሆኖ ተመዘገበ። በተጨማሪም ደግሞ መሐመድ ሳላህ ሃትሪክን በተለያዩ አጋጣሚዎች ኦልትራፎርድ ላይ በመድገም ሌላ ታሪክ ነው እሁድ ዕለት ያስመዘገበው። ሁለት ግብ የሆኑ ኳሶችን በማቀበል አንድ ግብ በማስቆጠር ማለት ነው። እንዲህ አይነት እግር ኳሳዊ ታሪክ ኦልትራፎርድ ላይ ተደርጎም አያውቅም፣ አልተደረገም ከዚህ በፊት። ስለዚህ የመሐመድ ሳላ መለኪያ የትኛው ደረጃው ነው? ሳላ በአንድ ለአንድ ግንኙነት ሊቨርፑል እስካሁን ካደረጋቸው በርካታ ጨዋታዎች መካከል አብዛኛውን ግብ ያስቆጠረው ማንቸስተር ዩናይትድ ላይ ነው። ሳላ 15 ግቦችን ዩናይትድ ላይ በሁሉም ውድድሮች አስቆጥሯል። ካለፉት አምስት ጨዋታዎች ላይ ዩናይትድ ላይ ሰባት ግብ አስቆጥሯል። ከ10 10 ግቦችን ማስቆጠር የቻለ ብቸኛ ተጫዋች ነው። ስለዚህ ሳላ ሊወደስ ወይም ሊሰጠው የሚገባውን credit በአግባቡ ሊሰጠው የሚገባ ድንቅ የአህጉራችን ፈርጥ የሆነ ግብፃዊ የሊቨርፑል 11 ቁጥር ለባሽ መሆኑን እዚህ ጋር በደንብ አስምረንበት ልናልፍ ይገባል። እንግዲህ የሳላ ትልቁ የሊቨርፑል ደጋፊዎችም ስጋት፣ የአብዛኛውም እግር ኳስ ቤተሰብ ጥያቄ ሊቨርፑል ለምን ለሳላ ኮንትራት አላቀረበም? ተጫዋቹስ ከማንቸስተር ዩናይትድ ጨዋታ በኋላ ለምንድን ነው መሐመድ ሳላህ በዚህ ደረጃ እንዲህ አይነት comment መስጠት የፈለገው? አንድ አጋጣሚን መለስ ብለን የምናስታውሰውን አስተያየት ነው ሳላ የሰጠው። ሳላ እንግዲህ ከጨዋታው በኋላ ይሄ የኔ የመጨረሻ የውድድር ዓመት እንደሆነ ይታወቃል። ምክንያቱም ደግሞ የሊቨርፑል ኃላፊዎች ለእኔ ምንም አይነት የኮንትራት ጥያቄ አላቀረቡም። ስለዚህ እኔ ያለኝ ኮንትራት በዚህ የውድድር ዓመት ይጠናቀቃል። እስካሁን ኮንትራት ካልቀረበልኝ እኔ ክለቡን ለቃለሁ ማለት ነው። ነገር ግን ይህን የውድድር ዓመት ከሊቨርፑል ጋር በጣም ደስተኛና ጥሩ ጊዜ እንደማሳልፍ ተስፋ አደርጋለሁ። እስካሁን ግን ለእኔ የቀረበልኝ ምንም አይነት ከሊቨርፑል ኃላፊዎች ጥያቄ የለም። ይሄ ደግሞ ከኔ እጅ ወይም ከኔ ቁጥጥር ውጪ ነው። ይሄ ውሳኔ የሚወሰነው በክለቡ ኃላፊዎች ነው። ስለዚህ እኔ የሊቨርፑልን ኮንትራትም አከብራለሁ። ካልቀረበልኝ ደግሞ ይሄ የመጨረሻዬ የኦልትራፎርድ ጨዋታ ነው የሚል አስተያየት ነው የሰጠው። ነገር ግን አንድ በ2022 ሳላ የ3 ዓመት ኮንትራት በአንፊልድ የሚያቆየውን ሲፈርም የመጨረሻ የውድድር የኮንትራቱ ማብቂያ ላይ ነበር። ሳላ የርገን ክሎፕ አግባብቶት በሊቨርፑል የሚያቆየውን ኮንትራት የፈረመው። በዛን ሰዓት ተመሳሳይ አይነት አስተያየት ከ7-0 ድል በኋላ መሐመድ ሳላህ ሰጥቶ ነበር። ነገር ግን ነገሩ በስፋት በ social media ም ሆነ በትዊተር ብዙ ነገር ተባለ፣ ተዳፍኖ ነው የቀረው። የሳላ መልቀቅ ሲጠበቅ በአንድ ቪዲዮ ላይ መሐመድ ሳላህ ኮንትራቱን ፈርሞ በውሃ ዳር እየተዝናና የሚያሳይ ምስል በሊቨርፑል ዋናው page ላይ ተለቀቀና የሳላ ኮንትራት ማራዘም ለሊቨርፑል ደጋፊዎች እንደ አዲስ ተጫዋች እንደፈረመ ትልቅ ደስታንና ሀሴትን የፈጠረ አጋጣሚ ነበር በወቅቱ። አሁን እንደዚህ አይነት ተመሳሳይ አጋጣሚዎች ሊፈጠሩ የሚችሉበትም እድል አለ። መሐመድ ሳላም በዚህ ዓመት መጨረሻ ኮንትራቱን ሳያድስ ሊለቅ ይችላል። ነገር ግን ሳላ የእድሜው እንግዲህ ከፍታ በችሎታው ጣራ ላይ ነው የሚገኘው። ብስለት የምንለው የለም። ካሁን በኋላ ሳላ በክለብ ደረጃ ማሳካት ያለበትን ስኬት ሊቨርፑል ቤት አጠናቋል ብሎ መናገር ይቻላል። በሁሉም ነገር አሟልቷል ተጫዋቹ። የቀረው የዋንጫ አይነት የለም፣ ሁሉንም አሳክቷል። ሳላም በጥብቅ የሚፈልጉት ደግሞ የሳውዲ ፕሮሊግ ክለቦች ናቸው። ነገር ግን አንድ ጉዳይ እንግዲህ በዚህ ዙሪያ ከአባ ጋር ብንመጣና አባ more ጉዳዩን detail ለውድ አድማጮቻችን ቢያስረዳ የተሻለ ነው። ምክንያቱም እኔ በዚህ ላይ ያለኝ ግንዛቤ አነስተኛ ስለሆነ እንዲህ አይነት ጉዳዮችን በጥልቀት ለመዘርዘር ከጉዳዩም ጋር ተያያዥ ነገር ስለሌለኝ እና በፖለቲካ ላይ ያለኝ እውቀት እስከዚህም ስለሆነ በዚህ አይነት ጉዳይ ላይ ብዙም ጠለቅ ያለ አስተያየት መስጠት አልፈልግም። ነገር ግን ወቅታዊ የሳውዲ አረቢያና የግብፅ ሁኔታ፣ በመሃላቸው ያለው አለመግባባት፣ አንድ ግብፃዊ ለሳውዲ ፕሮ ሊግ ለአንዱ ክለብ እየተጫወተ ያንን ሊግ በከፍተኛ ቢሊዮን ዶላር በሚያስገኝ ሁኔታ promote ማድረግ ለግብፃዊ በዚህን ሰዓት እንደ ትልቅ ክህደት ነው የሚታየው። በሁለቱ መካከል አሁን ላይ የተፈጠረው የጂኦፖለቲክስ ጉዳይ ትንሽ መግባባትም በሁለቱ ሀገራት መካከል ያለውን ቁርኝነት በአጠቃላይ የቆረጠ ይመስላል። በተለይ በመካከለኛው ምስራቅ ያለው አለመረጋጋት በሁለቱ ሀገራት ያለውን ሰላም እንዳጠፋ ነው የሚነገረውና ይሄ ዝውውር የመሐመድ ሳላን ወደ ሳውዲ የመሄድን ጉዳይ 99% ሊያስቆመው እንደሚችል በርካታ የሊቨርፑል ውስጥ አዋቂዎች እየጻፉ ነው። ይሄ ማለት ደግሞ በተቃራኒው ተጫዋቹ ወደ ሳውዲ ፕሮ ሊግ አይሄድም ማለት በአንፊልድ የመቆየቱ እድል ሰፊ ነው። እንደ ቀድሞ 3-4 ዓመት ኮንትራት ላይፈርም ይችላል። ነገር ግን ቢያንስ ቢያንስ ሳላ የ2 ዓመት ኮንትራት በአንፊልድ የሚያቆየውን የማግኘቱን ጉዳይ የማይቀር ነው። ይሄ አንደኛው ሊሰመርበት የሚገባው ሀሳብ ነው። ሁለተኛው ደግሞ ከትናንትና ጨዋታ ይህን መግለጫ ከሰጠ ከተወሰኑ ደቂቃዎች በኋላ የሊቨርፑል የስካይ ስፖርት ዘጋቢ ሜሊሳ ረዲ አንድ ጉዳይ በትዊተር ገጿ ላይ ወይም በኤክስ ገጿ ላይ አስፍራ ነበር። ሳላ በሊቨርፑል ቤት ለተወሰኑ ጊዜያት አልፎም ለዓመታት የሚያቆየውን ጉዳይ ከቀጣይ ሳምንት ጀምሮ ይደራደራል። ይህን ደግሞ የሊቨርፑል ኃላፊዎች ከጨዋታው በኋላ እንደመከሩ መረጃ ደርሶኛል ብላ ጽፋ ነበር። ልክ ይሄ መረጃ ከሜሊሳ ረዲ እንደወጣ ፋብሪዚዮ ሮማኖ በሶስቱ ተጫዋቾች የኮንትራት ጉዳይ ሊቨርፑል በመስከረም ወር መጀመሪያ ድርድሩን በይፋ ይጀምራሉ። እስካሁን ያልተጀመረው ሊቨርፑል የመልሶ ግንባታውን አንደኛ በዝውውር በኩል ተጫዋች በመመልመል እና ከፍተኛ የቦርድ ስብሰባ ስለነበር በተለይ የዝውውር ስትራቴጂዎችን በአዲስ መልኩ ማይክል ኤድዋርድ የሊቨርፑል CEO በተቀናጀ ሁኔታ ድጋሚ ለማዋቀር አዲስ ስትራቴጂ ስለነደፉ በዛ ጉዳይ ተጠምደው ነው። ስለዚህ ሊቨርፑል በመስከረም ወር መጀመሪያ ትልቁ ስራቸው የሚሆነው ከአሁን በኋላ የተጫዋቾችን ኮንትራት የማራዘምና የመደራደር ጉዳይ ነው የሚል አስፍሮ አያይዞ ጽፏል። ስለዚህ ሳላ እንዳልቀረበለት ለሊቨርፑል ደጋፊ ያለውን ፍቅር፣ ያለውን ክብርና እሱ እንዳልፈረመ ተደርጎና ጥያቄውን ለመቀበል ፍቃደኛ አለመሆኑ፣ በተለይ ከሳውዲ ፕሮ ሊግ የቀረበለትን በሳምንት የ1 ሚሊዮን ዩሮ አካባቢ ደሞዝ እንደተቀበለ በተለያዩ የግብፅ ሚዲያና የሳውዲ ሚዲያ እየተዘገበ ስለሆነ ይህን ጉዳይ ለማስቆም፣ ይህን ጉዳይ ለማቀዝቀዝ አያይዞ የሰጠውን ማስተያየት ሊሆን ይችላል። ስለዚህ የሳላ የኮንትራት ጉዳይ በሁለት መንታ መንገድ ላይ እንግዲህ እንደቆመ ነው። ወደ ሳውዲ ፕሮ ሊግ ይሄዳል የሚለው አሁን ላይ ባለው ፖለቲካ ጉዳይ የማይታሰብ ይመስላል። ሊቨርፑል ቤት ይቆያል እንዳይባል እስካሁን ድረስ ኃላፊዎቹ አዲሱ structure ለሳላ ኮንትራት አላቀረበም። ስለዚህ ቀጣይ ወር መስከረም ለሳላም ቆይታ፣ ለአርኖልድም በተመሳሳይ እንዲሁም ለአምበል ቫንዳይክ የተለየ ጊዜ ይሆናል ተብሎ ይጠበቃል። ነገር ግን ሳላ በሊቨርፑል ቤት ይቆይም ይልቀቅም በሊቨርፑል ቤት ከየትኛውም ተጫዋች በላይ በሊቨርፑል ታሪክ አዲስ ሪከርድና አዲስ ታሪክ መስራቱን ቀጥሎበታል። ሳላ ሊሰጠው ከሚገባ ክብር፣ ሊሰጠው ከሚገባ አድናቆትና credit ያን ያክል ሳያገኝ በሊቨርፑል ቤት የመጨረሻ የውድድር ዓመት የኮንትራቱ ማብቂያ ላይ እያደረገ ያለው ብቃትና የእድሜውን condition ስናይ ሳላ world class ተጫዋችም በላይ እንደሆነ እዚህ ጋር በግልጽ መናገር ይቻላል። ምናልባት ከክርስቲያኖ ሮናልዶ እና ከሜሲ በኋላ እኮ ወጥ የሆነ ብቃት በየሁሉም የውድድር ዓመት ከኔይማርም ከየትኛውም ተጫዋች በላይ እያሳየ ያለምንም ብቃት መውረድ በከፍታው ላይ የሚገኝ ብቸኛ ተጫዋች ማለት ይቻላል እኮ። የሳላ ልዩነት ፈጣሪነት፣ በትልቅ ጨዋታ ያለው ሪከርድ፣ ሳላ በ top six ክለቦች ላይ እኮ በአጠቃላይ 64 ግብ ያስቆጠረ ብቸኛ የሊቨርፑል ተጫዋች እኮ ነው። በ top six ክለቦች ላይ ማንቸስተርን፣ አርሴናልን፣ ሲቲን፣ ቶትናምን፣ ቼልሲን ለዛውም በሜዳውም ከሜዳም ውጪ ነው እና የሳላ ልዩነት ፈጣሪ መሆንና በሊቨርፑል ቤት ሊሰጠው የሚገባውን ትልቅ ክብርና ሙገሳ አላገኘም። ለዚህ እኮ ነው የሊቨርፑል ደጋፊዎች ሲዘምሩ ከግብፅ የተሰጠን ንጉስ በአንፊልድ እያሉ በተደጋጋሚ። እንዲያውም አንድ አዲስ ዝማሬ የሊቨርፑል ደጋፊዎችን ያወጡትን እየተመለከትኩኝ ነበር በትዊተር ገጽ ላይ። አንተ ጎል ማስቆጠሩን ቀጥል እንጂ እኛ ከአንተ ጋር አብረን መስገዳችን የማይቀር ነው የሚልም ዝማሬ እየዘፈኑ የሊቨርፑል ደጋፊዎች ተሰምተዋል። እና ይሄ ምናልባት በዘንድሮ የውድድር ዓመት የሳላ አዲሱ ዝማሬ ይሆናል ተብሎ የሚጠበቅ ነው። አንተ ግብ ማስቆጠሩን ቀጥልበት እንጂ እኛም ከአንተ ጋር አብረን መስገዳችን የማይቀር ነው የሚል የዚህን ያክል ነው በሊቨርፑል ደጋፊ ልብ ውስጥ ያለውና የመጀመሪያ የውድድር ዓመት ተጫዋች፣ የሳዲዮ ማኔ ጥገኛ፣ የየርገን ክሎፕ የበኩር ልጅ፣ ለሱ ተብሎ ታክቲክ ቴክኒክ የሚወጣለት፣ ይሄ ሁሉ ሲብጠለጠል የቆየው ይሄ ግብፃዊ አሁንም በብቃቱ ከፍታ ላይ በኦልትራፎርድ ስቴዲየም መንገሱን ቀጥሎ ሊቨርፑልን ወደ ተሻለ መረጋጋት ውስጥ የከተተችዋን ምርጥ 3 ነጥብ ከኦልትራፎርድ ይዘው እንዲወጡ ሁለት ኳስ ለዲያዝ፣ ለራሱ ደግሞ በአስደናቂ ቴክኒክ አንዷን ግብ በማስቆጠር ስግብግብ ነው ለሚሉትም ምርጥ ምርጥ ኳሶችን ለቡድን አጋሮቹ አመቻችቶ በማቀበል፣ ሳላ ግብ አግቢ አይደለም ለሚሉትም በልዩ ቴክኒክ እያስቆጠረ የራሱንም ሪከርድ የራሱንም ብቃት የቲሙንም ከፍታ እያሻሻለ መሐመድ ሳላህ እንግዲህ 2024 2025ን የውድድር ዓመት በዚህ መልኩ ጀምሯል። እኔ በቻልኩት መጠን የመሐመድ ሳላን የሊቨርፑል ቆይታን በዚህ መልኩ አቀረብኩኝ። እናንተ ይጎላል፣ መነሳት አለበት የምትሉትን ሀሳብ ደግሞ በ comment መስጫ ላይ እያስቀመጣችሁ በሌሎች ፕሮግራሞች ተመልሰን እንመጣለን። ሰላም ቆዩ።